ፖለቲካው ከቁጥጥራችን ወጥቷል። ሳልሳይ ወያኔ በትግራይ ክልል ከሚንቀሳቀሱ የተቃዋሚ ፖለቲካ ፓርቲዎች መካከል አንዱ ሳልሳይ ወያነ ትግራይ የትግራይ ፖለቲካ ከቁጥጥራችን ወጥቷል ሲል ይፋ አድርጓል። ዝርዝር መረጃውን እንመለከተዋለን። ፕሬዝደንት ኢሳያስ አፈወርቂ በጥይት ያስመቷቸው ጄኔራል ነገ የኔ ቀብር ነው ይላል። ጄኔራል ዮሐንስ ገብረ መስቀል በሰሜን ኢትዮጵያ ጉዳይ የሰጡትን ወቅታዊ ምልከታ እናጋራችኋለን። የሱዳን ብሔራዊ ጦር አዛዥ ከካይሮ ወታደራዊ ድጋፍ ለማግኘት የሀገሪቱን ግዛት ለግብፅ አሳልፈው ሊሰጡ ነው ተብሏል። ሱዳኖች አዲስ አበባ ላይ ሞክረው ከከሸፈባቸው የግድያ ሙከራ በኋላ የተወረረው መሬት እንመለከተዋለን። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ሰዓቱ መረጃ ጥንቅራችን በዕለቱ የተሰሙ አዳዲስ ጉዳዮችን በስፋት ይዳስሳል። በመግቢያችን ላይ ያዳመጣችኋቸውን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩም። ወደ ቀዳሚ ጉዳይ አመራን። ፖለቲካው ከቁጥጥራችን ወጥቷል። ሳልሳይ ወያነ ትግራይ ነው ይህንን ያለው። በትግራይ ክልል ከሚንቀሳቀሱ የተቃዋሚ ፖለቲካ ፓርቲዎች መካከል አንዱ የሆነው ሳልሳይ ወያነ ትግራይ ሳወት የትግራይ ፖለቲካ ከቁጥጥራችን ወጥቷል ሲል ይፋ አድርጓል። ሳወት የውጭ ኃይሎች የትግራይን ፖለቲካ ጠልፏል ሲል ፖለቲካው ከቁጥጥር ውጭ ሆኖ አሁን በሰሜንና ደቡብ ባሉ የዘር ማጥፋት ተዋናያን ተጠልፏል ሲል ነው የከሰሰው። ሰሜንና ደቡብ በዚህ ፓርቲ አገላለጽ ኢትዮጵያና ኤርትራ እንደማለት ነው። ፓርቲው ለሁለት ቀናት ያካሄደውን የከፍተኛ አመራር ስብሰባ ተከትሎ ባወጣው መግለጫ የትግራይን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ጸጥታ ሁኔታ እንዲሁም ሰፋፊ ሲል የገለጸውን የክልሉ ለውጦች መገምገሙን ገልጿል። እናም የትግራይ ፖለቲካ ከትግራይ ተወላጆች ቁጥጥር ውጭ ወጥቶ የዘር ማጥፋት ኃይሎች የፖለቲካ መሳሪያ ሆኖ በህዝባችን ላይ ያለውን አገራዊ ስጋት እያባባሰ መጥቷል ሲል መግለጫው አትቷል። ፓርቲው በትግራይ ያለው ፖለቲካ ከጊዜ ወደ ጊዜ በግዳጅ ላይ የተመሰረተ ሰላማዊ የፖለቲካ ተሳትፎን፣ ውይይትና ዲሞክራሲያዊ ውድድርን እያዳከመ መጥቷል ብሏል። ሞት፣ አፈና፣ ስርቆትና ሌሎች ህገወጥ ድርጊቶች መበራከታቸውንም ጠቅሷል። ሳወት ህዝባዊ ወያነ ሓርነት ትግራይ ህወሓት አምርሮ የተቸው ሲሆን የውስጥ ግጭቶች እንደ አዲስ ክልል ቀውስ አባብሶታል ብሏል። ግንባሩ የተፈናቀሉ ዜጋዎች መመለስ፣ ተጠያቂነት ያለው አስተዳደር መመስረት፣ ፍትህና መልሶ ግንባታን የመሳሰሉ ዋና ዋና ጉዳዮችን ወደ ጎን በመተው የእርስ በርስ ግጭት ውስጥ ገብቷል ባይ ነው። ፓርቲው ለሁለት ቀናት ካካሄደው ስብሰባ በኋላ የዛሬ ዓመት የካቲት ከተቋቋመውና የማማከር እንዲሁም የመደገፍ ስልጣን ሰጥቶት ከነበረው የትግራይ ጊዜያዊ አስተዳደር ጊዜያዊ ምክር ቤት ራሱን ማግለሉን አስታውቋል። በምክር ቤቱ ምስረታ ላይ ሳልሳይ ወያነ ትግራይ መጀመሪያ ላይ ለመሳተፍ ፈቃደኛ አልሆነም ነበር። ምክንያቱ ደግሞ ጊዜያዊ አስተዳደሩ የካውንስሉን መዋቅርና ደንብ ያዋቀረው የራሱን ጥቅም ለማስከበር ነው በሚል ነበር። ከዚያም ልክ የዛሬ ዓመት የካቲት ወር ላይ ቀድሞ የነበረውን የማማከር ሚና በውሳኔ ሰጪነት ሲተካለት የቀድሞ ውሳኔን በመሻር ዳግም ምክር ቤቱን ለመቀላቀል ማቀዱን አስታውቋል። እንዲሁም ፓርቲው ትናንት ባወጣው መግለጫ የምክር ቤቱ ተቋማዊ ሕጋዊነት ጥያቄ ውስጥ እንደሚገኝ በመግለጽ ተልዕኮውን በብቃት መወጣት አለመቻሉን የሞገተው። ኮሚሽኑ የማህበራዊ ሚዲያ መረጃዎች ሐሰት ናቸው አለ። የፌዴራል ሲቪል ሰርቪስ ኮሚሽን በመጪው መስከረም ወር 2018 ለሚጀምረው አዲስ የመንግስት ሰራተኞች የደሞዝ ጭማሪ ጋር ተያይዞ በማህበራዊ ሚዲያዎች የተሰራጩ ያሉ መረጃዎች ሐሰተኛ መሆናቸውን አስታውቋል። ኮሚሽኑ እንዳለው የተፈቀደው አዲሱ የደሞዝ scale ይህ ይመስላል በሚል የሚሰራጩ ሰነዶችና ዝርዝሮች ትክክል አይደሉም። የመንግስት ሰራተኛው ትክክለኛው መረጃ ከኮሚሽኑ ወይም ከመንግስት ይፋዊ ምንጮች ብቻ ማግኘት እንዳለበት አሳስበዋል። ኮሚሽኑ ከዚህ ቀደም ይፋ እንዳደረገው ዝቅተኛው ደሞዝ ከ4760 ብር ወደ 6000 ብር ያድጋል። ከፍተኛው ደሞዝም ከ21492 ብር ወደ 39000 ብር ሲያድግ የዲግሪ ተመራቂዎች መነሻ ደሞዝ ከ6940 ወደ 11500 ብር ከፍ ይላል። ማህበራዊ ሚዲያ ላይ የሚለቀቁት መረጃዎች ትክክለኛውን የደሞዝ scale የሚያሳዩ አይደሉም። ስለዚህ ሰራተኞችና ሌሎች ወገኖች እውቅና ከተሰጣቸው ምንጮች የሚወጡ መረጃዎችን ብቻ እንዲያምኑ ኮሚሽኑ አሳስቧል። ፕሬዝደንት ኢሳያስ አፈወርቂ በጥይት ያስመቷቸው ጄኔራል ነገ የኔ ቀብር ነው ይላል ጄኔራል ዮሐንስ ገብረ መስቀል። በቅርብ የሚያውቋቸው ኢትዮጵያንስ ትግራዋይ ጄኔራል ብለው ነው የሚጠሯቸው ይባልላቸዋል። በህወሓት የትጥቅ ትግል ቁልፍ የፊልድ ኮማንደሮች መካከል አንዱ የነበሩትና በኋላም በመከላከያ ሰራዊት ቆይታቸው ከፊልድ ጄኔራልነት እስከ መረጃ መኮንነት ያገለገሉ ናቸው። ከሰሞኑ ጄኔራል ዮሐንስ በህወሓትና ሻዕቢያ መካከል የተፈጠረውን ጽምዶ የተሰኘ ጥምረትን በተመለከተ ወቅታዊ ምልከታቸውን ኤንቢሲ ለተባለ ቴሌቪዥን አጋርተዋል። ጄኔራሉ አሁን የምናየው እንቅስቃሴ ሻዕቢያ የሚመራውና ህወሓት የአማራም ሆነ ኦሮሞ ኃይሎች የተቀላቀሉበት አደገኛ ጥምረት ነው ብለውታል። ጽምዶ ከሻዕቢያና ህወሓት አልፎ በዋሽንግተንና ለንደን የመሳሰሉ ፖለቲከኞችም ዘንድ ድጋፍ አግኝቷል በማለት እነዚህ ኃይሎች ልዩነታቸውን ወደኋላ ብለው በተናበበ መንገድ የመጡበት አካሄድ ነው ብለዋል። ጄኔራሉ የዚህ መሪ ኢሳያስ አፈወርቂ ነው ያሉ ሲሆን ፕሬዚዳንቱ ኢትዮጵያ ቀውስ ውስጥ ካልገባች በቀር በነጋታው የኔ ቀብር ነው ብሎ የሚያምን ነው በማለት ከቻለ 4 ኪሎ ስልጣን በሚፈልጋቸው ምስለኔዎች እንዲቀማ ማድረግ ካልቻለ ግን ኢትዮጵያን የማተራመስ ዓላማ ይዟል ባይ ናቸው። የኤርትራው መሪ ለማድረግ የራሱ አቅም የለውም በማለት ከዚህ ይልቅ እነዚህን ኃይሎች ማሰለፍ መርጧል ሲሉ ነው የከሰሱት። ለዚህ ደግሞ ወደኋላ መለስ ብለው የህወሓት ኢህአዴግና ሻዕቢያን ዘመን ያስታውሳሉ። ኤርትራ ከተገነጠለች በኋላ ኢትዮጵያ ከአሰብና ምጽዋ ሸቀጥ ለማስገባት ስምምነት መደረጉን ያስታውሳሉ። የኤርትራ ጄኔራሎችና ሚኒስትሮች ከምጽዋ ወደ ኢትዮጵያ የሚገባው ሸቀጥ በአዲ ቀይህ፣ ደቂ መሐሪ፣ ሰገነት የመሰሉ ከተሞችን አሊያም በራማ አድርጎ አዲ ቋላ በመንደፈራ የመሰሉ ኤርትራን ከተሞችን አቆራርጦም አክሱም፣ አዲግራት፣ መቀሌን በመሰሉ የትግራይ ከተሞች እንዲገባ እቅድ ማውጣታቸውንም አውስተዋል። ነገር ግን ፕሬዝደንት ኢሳያስ ይህንን እቅድ አልቀበልም እንዳለ ነው የሚጠቁሙት። ምክንያቱ ደግሞ ከምጽዋ ወደብ የሚነሱ ትራኮች ወደ ኢትዮጵያ መግባት ያለባቸው በጋሻ ባርካ በኩል ወደ ሁመራና ከዚያም በጎንደር አዲስ አበባ ነው። ከዚህ ውጪ በአሰብ የመጣውን የትግራይ መሬት ሳይረግጥ በአፋር በኩል ይገባል የሚል መከራከሪያ በመያዙ ነው ሲሉ ገልጸዋል። ይህ የኢሳያስ እቅድ የትግራይ ከተሞች እንዳይጠቀሙ ለማድረግ ነው ሲያሉ ሲሆን የኤርትራ ጀነራሎችና ሚኒስትሮች ግን አንቀበልም ብለው ሞገቱ። በዚህ ጊዜ ይህን የሚያዘምትብኝ የያኔው መከላከያ ሚኒስትርና ኤታማዦር ሹም የነበረው ጄኔራል ስብሐት ኤፍሬም ነው በማለት በጥይት አስመትቶ ከጥቅም ውጭ አድርጎታል ሲሉ ነው ያስታወሱት። እንደ ጄኔራሉ አገላለጽ ይህ ፕሬዝዳንቱ በኢትዮጵያና በተለይም በትግራይ ላይ ያለው ጥላቻ አንድ አካል ነው ብለዋል። ጄኔራል ዮሐንስ ገብረ መስቀል ከወራት በፊት ኤርትራ ከህወሓት ጋር ተጣምሮ በኢትዮጵያ ላይ ጦርነት ከከፈተ ግንባር እንገናኝ ማለታቸው ይታወሳል። ተጨማሪ አንጋፋ የአሜሪካ ዲፕሎማቶች ለሶማሊላንድ እውቅና እንዲሰጥ በይፋ ጥያቄ አቀረቡ። ጥያቄውን ያቀረቡት ተጨማሪ ሶስት የአሜሪካ ሹማምንት የአሜሪካ በአፍሪካ ጉዳዮች ምክትል ጸሐፊ የነበሩ ናቸው። ጀንዳይ ፍሬዘር፣ ቲቦር ናዥ እና ኸርማን ኮሆን ናቸው። አሜሪካ ለሶማሊላንድ እውቅና እንድትሰጥ በይፋ ጥያቄ ያቀረቡት ዲፕሎማቶቹ የኮንግረስ አባሉን ቴድ ክሩዝ ፈለግ ተከትሏል። አሜሪካ ለሶማሊላንድ የሀገርነት እውቅና ለመስጠት እየተዘጋጀች ባለችበት ወቅት ነው እነዚህ እውቅ ዲፕሎማቶች በዋሽንግተን መንገድ ጠረጋ ውስጥ የገቡት። ከእነዚህ መካከል እንደ አውሮፓውያን አቆጣጠር 1989 እስከ 93 ድረስ በአፍሪካ ጉዳዮች የአሜሪካ ረዳት ጸሐፊ የነበሩት ኸርማን ኮሆን ለሀርጌሳ እውቅና መስጠት ቻይና በአፍሪካ ቀንድ እያደረገች የምትገኘውን ተጽዕኖ ለመቀልበስ ያግዛል ብለዋል። እናም የስቴት ዲፓርትመንት የፖሊሲ ግምገማው እንዲቀጥልና የሶማሊላንድ ሪፐብሊክ እንደ ሀገር እንዲቀበል እመክራለሁ ባይ ናቸው አዛውንቱ ኮሆን። የሄርማን አስተያየት ባለፈው ሳምንት የአፍሪካ ጉዳዮች ሴኔተር የውጭ ግንኙነት ንዑስ ኮሚቴ ሊቀመንበር ሴናተር ቴድ ክሩዝ ፕሬዚደንት ዶናልድ ትራምፕ ለሶማሊላንድ ሕጋዊ እውቅና እንዲሰጡ ጫና የሚፈጥር ደብዳቤ መስጠታቸውን ተከትሎ የተንጸባረቀ ነው። ክሩዝ ሶማሊላንድን አሜሪካ በአፍሪካ ቀንድና ከዚያም በላይ ብሔራዊ ደህንነት ጥቅማችን እንድታጠናክር የምታግዝ ለዩናይትድ ስቴትስ ወሳኝ የሆነች የደህንነትና የዲፕሎማሲ አጋር ነች ሲሉ ነበር የሞገቱት። ክሩዝ ቻይና ለታይዋን ባላት ድጋፍ ምክንያት ሶማሊላንድን ለመቅጣት ኢኮኖሚያዊና ዲፕሎማሲያዊ ማስገደጃ መንገዶችን እየተጠቀመች ነው ሲሉም ነበር ያስጠነቀቁት። በቅርብ ጊዜያት ፕሬዚደንት ትራምፕ የሶማሊላንድን ጉዳይ በተመለከተ ለጋዜጠኞች በሰጡት ቃለ ምልልስ እውቅና የመስጠቱን ጉዳይ እየተመለከትነው እንገኛለን ማለታቸውን ተከትሎ የሶማሊላንድ ሰዎች ግዙፍ ውሳኔ ከፊታችን እየጠበቀን ነው በሚል ተስፋ ሰንቀዋል። ዋሽንግተን ለሶማሊላንድ እውቅና የምትሰጥ ከሆነ በአሜሪካ የውጭ ጉዳይ ፖሊሲ ግዙፍ ለውጥ ሲሆን በአፍሪካ ቀንድም አዲስ የኃይል አሰላለፍ ይፈጠራል የተባለው። ሶማሊላንድ የአውሮፓውያን አቆጣጠር በ1960 ሙሉ ነጻነቷን ለመጀመር ጊዜ ስታገኝ በርካታ ሀገራት እውቅና ችሯት ነበር። ለብዙ የሶማሊላንድ ተወላጆች ይህ ወሳኝ እርምጃ ነው። እውቅናው ለንግድ፣ ኢንቨስትመንትና ለጠንካራ ዓለም አቀፍ አጋርነት በሮችን ይከፍታል ብለው ያምናሉ። ለአብነት ያህል ወደ ሶማሊያ በኃይል ከመጠቃለሏ በፊት በወቅቱ በአሜሪካ፣ ቻይና፣ ግብጽ፣ ኢትዮጵያ፣ ፈረንሳይ፣ ጋና፣ እስራኤል፣ ሊቢያና ሶቪየት ህብረትን ጨምሮ ከ30 በላይ ሀገራት ለአጭር ጊዜ እውቅና ችሯት እንደነበረ ይታወሳል። ከዚያም እንደ አውሮፓውያን አቆጣጠር በ1991 ነጻነቷን ካስመለሰች በኋላ በአፍሪካ ቀንድ እየጨመረ የመጣው የጂኦፖለቲካ ፉክክር የሶማሊላንድ መንግስት የግዛቱን አንጻራዊ መረጋጋት፣ ዲሞክራሲ አሰራርና ስትራቴጂካዊ የባህር ዳርቻነት በማጉላት በዓለም አቀፍ ደረጃ ካሉ አጋሮች ጋር ያለውን ግንኙነት ለማጠናከር እየሰራ ነው። በቀይ ባህር ላይ ስትንገላታ የነበረችው መርከብ በመጨረሻ መዳረሻዋ ታወቀ። ወደ ሶማሊያ ሲጓዝ በፑንትላንድ ኃይሎች ተይዞ የነበረውና የተለቀቀው የጦር መሳሪያ የጫነ መርከብ አቅጣጫውን ወደ ጅቡቲ ቀይሮ መጓዙ ተሰምቷል። ሲወርልድ የተሰኘው መርከብ በቅርቡ የጦር መሳሪያ ጭኖ ከቱርክ አዝሚር ግዛት ወደ ሶማሊያ ሲጓዝ በሶማሊያ ሰሜናዊ ግዛት በፑንትላንድ ኃይሎች ተይዞ ከተለቀቀ በኋላ አቅጣጫውን በመቀየር ወደ ጅቡቲ መጓዙን ከስፍራ የወጡ ዘገባዎች አመላክተዋል። የመጀመሪያ መድረሻው ሞቃዲሾ የነበረ ቢሆንም አሁን ግን በአቅራቢያ ወደምትገኘው ጅቡቲ አቅጣጫውን ቀይሯል። የጭነት መርከቡ በፑንትላንድ የባህር ኃይል ፖሊስ ተይዞ መክረሙ ከሰሞኑ ሲዘገብ ቆይቷል። መረጃዎች እንደሚያመላክቱት መርከቡ የጦር መሳሪያ እገዳ ከጥቂት ዓመታት በፊት ተነሳለት የሶማሊያ መዲና ሞቃዲሾ አቅጣጫ አድርጎ የተጓዘ ነበር። በወቅቱ የወጡ ተጨማሪ ሪፖርቶች እንደሚያመላክቱት የጦር መሳሪያው በሶማሊያ ተርክሶም በመባል የሚታወቀው ወታደራዊ ካምፕ የሚውል ነው። ተርክሶም የሶማሊያና ቱርክ ጥምር ወታደራዊ ማሰልጠኛ በአልሸባብ ላይ በሚደረገው ውጊያ ለሚሰለጥኑት የጎርጎር ወታደሮች ማሰልጠኛ ስፍራ እንደሆነ ይታወቃል። ይሁን እንጂ በርካታ በሶማሊያ የሚሰራጩ ዘገባዎች መርከቡ በወቅቱ ግልጽ ባልሆነ ምክንያት ሞቃዲሾን ትቶ አቅጣጫውን ወደ ጅቡቲ መቀየሩን ጠቁመዋል። ሞቃዲሾም ሆነ አንካራ እስካሁን ባለው ሁኔታ ምንም አይነት መግለጫ አልሰጡም። ከ3 ሳምንታት በፊት የፑንትላንድ የባህር ኃይል ፖሊስ በኮሞሮስ ባንዲራ ስር ይጓዝ የነበረውን ይህን ሲወርድ የተባለ የጭነት መርከብ ከቱርክ የተላከ ወታደራዊ መሳሪያ ጭኖ ለሶማሊያ ጦር ለማድረስ በሚል ሲጓዝ በቦሳሶ ወደብ ነበር የተያዘው። በፑንትላንድ ባለስልጣናት መግለጫ መሰረት የቱርክ አምባሳደር ወደ ሶማሊያ ባደረጉት ጉብኝት በመርከቡ ላይ ያለው የጦር መሳሪያ የቱርክ መንግስት ንብረት መሆኑን የሚያረጋግጥ ማስረጃ ካቀረቡ በኋላ የፑንትላንድ ባለስልጣናት መርከቡን ለመልቀቅ ወስነዋል። ነገር ግን ትናንት የወጣው የጋሮዌ ዘገባ መርከቡ ለምን ወደ ጅቡቲ እንዳቀናም አልገለጸም። የሱዳን ብሔራዊ ጦር አዛዥ ካይሮ ወታደራዊ ድጋፍ ለማግኘት የአገሪቱን ግዛት ለግብፅ አሳልፈው ሊሰጡ ነው ተባለ። ሱዳኖች አዲስ አበባ ላይ ሞክረው ከከሸፈባቸው የግድያ ሙከራ በኋላ የተወረረው መሬት ቀጣዩ ዘገባ ዝርዝሩን ይነግረናል። የፖለቲካ ምንጮች እንደዘገቡት የሱዳን ሉዓላዊ ምክር ቤት ኃላፊ አብዱልፈታህ አልቡርሃን በሀገራቸው ለዓመታት በይገባኛል ጥያቄ የምትወዛገባበትን ሀሌብ ሻላቲን አቡራማድ ትሪያንግል ነው ከካይሮ ወታደራዊ ድጋፍ ለማግኘት ሲሉ ለመስጠት ተስማምተዋል የተባለው። ጊዜያዊ መንበሩን በፖርት ሱዳን ላይ ያደረገው የሉዓላዊ ምክር ቤት በግንቦት ወር 2025 እንደ አውሮፓውያን አቆጣጠር ለሱዳን ብሔራዊ ድንበር ባለስልጣን በተላከ ደብዳቤ ትሪያንግሉ በግብጽ ግዛት ውስጥ እንደሚገኝ የሚያሳየውን ካርታ ከሳውዲ አረቢያ ጋር ባደረጉት የባህር ድንበር ድርድር ላይ ማጽደቃቸው ነው የተሰማው። መመሪያው በአልቡርሃንና በግብፁ ፕሬዝዳንት አብዱልፋታህ አልሲሲ መካከል የተደረገውን ስብሰባ ተከትሎ ስምምነቱ መጠናቀቁ ነው የተሰማው። ውሳኔው ከ1987 ዓ.ም ጀምሮ በግብጽ ኃይሎች የተያዘውን የወርቅ ትሪያንግል የሚባለውን ግዛት ግብጽ እስከ ወዲያኛው እንድትቆጣጠረው ይፈቅድላታል። ግብጽ ይህን ግዛት በወረራ የያዘችው ሱዳኖች የቀድሞውን የግብጽ መሪ ሆስኒ ሙባረክን ለመግደል አዲስ አበባ ላይ ሞክረው ከሸፈባቸው የግድያ ሙከራ ጀምሮ ነበር። ግዛቱን በተመለከተ የካርቱም የቀድሞ መንግስታት ለዓለም አቀፍ የግልግል ዳኝነት ግፊት ያደርጉ ነበር። ካይሮ ግን የአሰራርና ወታደራዊ መዋቅሯን በመዘርጋት የራሴ ሉዓላዊ መሬቱ ማለት ጥያቄውን በተደጋጋሚ ውድቅ ስታደርገው ቆይታለች። ተቺዎች የአልቡርሃን እርምጃ መካከለኛው ዘመን የአንዳሉሺያ ነገስታት ስምምነት ጋር ያመሳስሉታል። ከዚህም አልፎ የሱዳን እርስ በርስ ጦርነት ለማፋፋም የጦር መሳሪያ ድጋፍ ለማግኘት ሲል የአባቶቹን መሬት ለውጭ መሸጥ ከሷል። ታዛቢዎች ስምምነቱ የወጣው ሱዳንም በቀይ ባህር ሀብት መብት ላይ የአልቡርሃን ቁልፍ ደጋፊ ከሆነችው ሳውዲ አረቢያ የበረታ ጫና በገጠማት ወቅት ነው። ሪያድና ካርቱም እንደ አውሮፓውያን አቆጣጠር 1974 በቀይ ባህር የውስጥ አካል የተፈጥሮ ሀብት በጋራ አፈላልጎ ለመጠቀም ተስማምቶ የነበረ ሲሆን እስከዛሬ ድረስ ተግባራዊ አልተደረገም። የወርቅ ትሪያንግል የሚባለው ግዛት ስልታዊ አቀማመጥና የማዕድን ሀብት በቀይ ባህር ዳርቻ ላይ ካሉት በጣም ጠቃሚ ስፍራዎች መካከል አንዱ ያደርገዋል። የጦር መሳሪያ ድጋፉ በዋናነት የአልቡርሃን ኃይሎች የውጭ ድጋፍ የሚፈልጉበት በዚህ ሰዓት ግብጽና በሳውዲ አረቢያ በሱዳን ግዛት ላይ የሚያደርጉትን ጣልቃ ገብነት የበለጠ ሊያጠናክር እንደሚችል ተንታኞች አስጠንቅቀዋል። ለመንግስት ደህንነት ቅርበት ያላቸው የግብጽ ሚዲያዎች ስምምነቱን የባህር ድንበሮችን ለመለየት የተደረገ እርምጃ አድርገው ቀርጸውታል። የሱዳን ተቃዋሚዎች ግን ሱዳንን ለመከፋፈልና የተወሰኑ የጎሳ ቡድኖችን የፖለቲካና የግዛት መብቶችን ለመግፈፍ ሲባል በፖርት ሱዳኑ የአልቡርሃን ሁንታና ተባባሪ እስላማዊ አንጃዎች የሚራመድ ሰፊ እቅድ አካል አድርገው ይመለከቱታል። ጉዳዩን በተመለከተ የተባበሩት መንግስታት መናገሻውን ከጄኔራል አልቡርሃን መንግስት የፖለቲካ ተሃድሶ የሚገልጽ የፍተሻ ካርታ ተቀብለዋል። ተቃዋሚዎች ግን ይህ ሰነድ የግዛት መቀማትን ያስከትላል ሲሉ አጣጥለውታል። ተቺዎች በባዕድ ግፊት መሬትን አሳልፈው መስጠት ለሱዳን ሉዓላዊነት፣ አንድነትና የህዝብ ስብጥር ለወደፊቱ ዘላቂ መዘዝ እንደሚኖረውም አስጠንቅቀዋል። የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።